ወይኔ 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 የሀይሚ ቅኔ እኮ ማለት ነው ጥይት ጥይት ታውቃላችሁ፣ ቦምብ ነው ቦምብ። አረ ተመችሽኝ የኔ ወርቅ። ዛሬ እንግዲህ ለዛች አሮጊት ልክ ልኳን ነግራታለች። ልክ ልኳን ማለት ነው የነገረቻት። እውነት በጣም ነው የተመቸኝ ቅኔሽ እኮ። ኧረ ሀይሚዬ አንቺ እኮ አትቀኝ፣ ኧረ አንቺ አትቀኝ የእውነት እንዴ! በሚገርም ሁኔታ እውነት። በዛ ላይ ደግሞ እንደዚህ ደስ ብሏት በሳቅ በፈገግታ ስላየዋት እጅግ በጣም ነው ደስ ያለኝ። በቃ ፏ ብላ ስላየዋት ማለት ነው። በቃ ቅኔዋ የልብ አድርስ፣ የልብ አድርስ። ዛሬ እንግዲህ ዞር ዞር ስል እንደነገርኳችሁ ድክም ብሎኛል። እና እንደ አጋጣሚ ቲክቶክ ላይ ዘው ስል ፍልቅ ፍልቅ ፍልቅልቅልቅ ፍልቅልቅ እያለች አየዋት እና ደስ አለኝ። ገብቼ ከፈት ሳረገው የሚገርም መልእክት ለዛች አሮጊት ለዛች ላሽላላች ማለት ነው። የሚገርም መልእክት፣ ሚስትህ በጣም ፉንጋ ናት፣ ፉንጋ ከኔ የባሰች፣ አንተ በጣም ቆንጆ ነህ በሚያነጋግር አይነት። ኧረ ወይኔ ዛሬ ወደ ኋላ መለሰኝ አሳሰበኝ ስለኛ የጥላለክኝ ነገር እንደሆነ ፍቅረኛ። ኧረ ቅኔ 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 ብሩኬና ዛሬ ለብሩኬ ተነገረው፣ ለዚች አመዳምም ተነገራት። የኛ ሀይሚ ማለት ነው የኛ ጀግኒት። ሚስትህ በጣም ፉንጋ ናት፣ ፉንጋ ከኔ የባሰች፣ አንተ በጣም ቆንጆ ነህ በሚያነጋግር አይነት። ግጥሙ ራሱ ደስ የሚል ግጥም ነው እና ይሄ ዘፈን በጣም በፊት በፊት ገና 2001 አካባቢ ነበረ የወጣው ዘፈኑ እና በጣም አዳምጠው ነበር በፊት። ትዝታዬን ቀሰቀሰችብኝ ሁሉ ሀይሚዬ ማለት ነው። እውነት ትዝታዬን ቀሰቀስሽብኝ ዘሪቱ ከበደ። አሁን ላይ ወደ መዝሙር ገብታለች እንጂ አያርገውና ድሮ ድሮ ጥሩ ጥሩ ዘፈኖች ነበሯት። እንግዲህ እንደዚህ ለክፉ ቀን የሚሆኑ ለክፉ ቀን አስቀምጣለን ያለፈችው ዘፈን አለ። ሀይሚዬ እንዴት መጣልሽ ግን የኔ ወርቅ እንዴት መጣላት? እውነት አልገረማችሁም? ግን እንዴት አገኘቻት? ምክንያቱም ዘፈኑ እጅግ በጣም የቆየ ዘፈን ነው፣ ቆይቷል። እኔ እንደማውቀው ዘፈኑ በጣም በፊት የወጣ ዘፈን ነው። በጣም ቆይቷል። 2001 አካባቢ ነው እንግዲህ እኔ ይህን ዘፈን አዲስ እንደወጣ አዳምጠው ነበርና አሁን ሳየው ገረመኝ። እንዴት መጣላት፣ እንዴት አገኘቻት እንዲህ እያልኩኝ በቃ ስራዬ ብላ ፈልጋ ማለት ነው ያገኘችው። እርግጠኛ ነኝ አስባበት ነው ፈልጋ search አርጋት ምናምን መሆን አለበት ያገኘሽው። ሀይሚዬ search አርገሽው አስበሽበት መሆን አለበት ይሄንን ዘፈን ያገኘሽው እንጂ ዝም ብሎ በቀላሉ፣ ምክንያቱም ሰው አይጠቀመውም። ቲክቶክ ላይ አንዳንድ ጊዜ ያው scroll ስናደርግ አዳዲስ የወጡ ዘፈኖች እንደዚህ ቅርብ ቅርብ ጊዜ ነው በብዛት ቅርብ ቅርብ የወጡ ዘፈኖች ናቸው ሰው የሚጠቀምባቸው። እና እንደ አጋጣሚ ስንገባ ደግሞ እኛ ሲመጣልን እኛን ይገልጸናል የሚለውን ዘፈን ወይም ደግሞ ለእኛ ደስ ያለንን ዘፈን ስናገኘው እንደ መዝናናት ቪዲዮ እንሰራበታለን። እና ይሄ ደግሞ በጣም የቆየ ስለሆነ ሰው እየተጠቀመበት አይደለም። ስለዚህ አስበሽበት search አርገሻት ነው ያገኘሽው። ለማንኛውም ይመቻችሁ። አንዳንድ ነገር ማለት ስለ commentator ኦች የሆነ ነገር ልበልና እወጣለሁ ማለት ነው። እንዴት መሰላችሁ የእኔ ውዶች፣ ብዙዎቻችሁ ሀይሚን ለጥቅም እንደሚፈልጋት እኔ comment አያለሁኝ አነባለሁኝ ባለኝ ሰዓት። ያው ታውቃላችሁ ኢትዮጵያ ላይ ኑሮ ሩጫ ነው እና አይመቸኝም ቶሎ comment አንብቦ ለዛ comment መልስ ለመስጠት ጊዜ ያስፈልገኛል። በጣም ስራ busy ነኝ። ብቻ ግን ያው ለእናንተ አልነግራችሁም። ያው ሁላችንም ኢትዮጵያዊ ነን፣ ታውቃላችሁ ኑሮውን ህይወቱን። እና አንዳንድ እንደዚህ comment ኦችን screenshot እያደረገው እንደዚህ ቪዲዮ የምሰራበት ሰዓት አይኖረኝም እና አንዳንድ ጊዜ እንደዚህ በቪዲዮ መሀል እያስገባሁ መልስ እሰጣችኋለሁ። እና አንዳንድ ልጆች በብዛት አሁን ላይ እየተጻፈልኝ ያለው ሀይሚን እኮ እስከ ዛሬም ለጥቅም ነበር የሚፈልጋት፣ ቻናሉ እስከሚያድግ ድረስ ነበር እንጂ እሱ አይፈልጋትም፣ ለጥቅም ነው። እሷ ፍቅር ስላላት በሚዲያ ላይ ተወዳጅ ስለሆነች ሊጠቀምባት ነው ምናምን የምትሉኝ አላችሁና።
እኔ እንጃ። እኔ ግን እንደዛ ብዬ አላስብም። እንግዲህ ሁላችንም አስተያየታችንና አስተሳሰባችን የተለያየ ነው። እናንተም እንደናንተ ልክ ናችሁ። እኔም ደግሞ የራሴ ሀሳብ አለኝ። ይሄ ሁሉ እንግዲህ ሚዲያ ብዙ ሚዲያዎች ዩቱበሮች አሉ። ሁሉም በሀይሚ ነው የፈመሱት ወይም ደግሞ በሀይሚ ነው ያደጉት ማለት አይቻልም። ሁሉም የየራሳቸው ተሰጥኦ አላቸው እና ግን ብሩኬ እስከ ዛሬ ካየሁት ለሀይሚ ከሚያደርገው ነገር፣ ለሀይሚ ከሚሆንላት ነገር፣ ስለ ሀይሚ ያለው አስተሳሰብ፣ ስለ ሀይሚ በቃ እያንዳንዱ ከሀይሚ ጋር ያላቸው እንቅስቃሴ፣ እያንዳንዱ የሚያደርግላት ነገር በቃ ስናየው እኔ በበኩሌ በጣም በቃ 100% እርግጠኛ ሆኜ እውነተኛ ፍቅረኛሞች ነው ማድረጋቸው እንጂ ለጥቅም ነው ምናምን ብዬ አንድም ቀን አስቤ አላውቅም። ምክንያቱም እሱ ይህን ያህል መንገድ ሂዶ እንግዲህ ይሄ ልጅ ፈጣሪን ያውቃል፣ እናት አለችው፣ እህት ባትኖረው እንኳን እናት አሉት፣ በጣም ወዳችኋለሁ እያለ የሚዘምርላቸው ቤተሰቦች አሉት፣ ሴት ዘመዶች አሉት እና በዚህ ልክ እዚህ ድረስ ለዚህ ብሎ ሀይሚን ይጎዳል ብዬ አላስብም። ምክንያቱም ከሌሎች ሴቶች ጋርም ቢሰራ ያድጋል ብዬ ስለማስብ normal እንደ ሌሎቹ ዩቱበሮች እየተገናኘ ከዩቱበሮች ጋር ይሰራል ብዬ አስባለሁ። ማለት ለዚህ ቀላል ነገር በትንሹ እሱ መለወጥ ለሚችለው ነገር በዚህ ልክ የሀይሚን ልብ ይሰብራል ብዬ አላስብም። አይምሮ እያለው ማለት ነው። So አሁን ላይ እኔ የማስበው prank ነው። በቃ እኔ አሁንም ቢሆን እውነት ነው prank አይደለም። ብሩኬ ጥፋት አጥፍቷል። ድብን አድርጎ ጥፋት ያጠፋል አጥፍቷል አሁን ላይ ምክንያቱም በዚህ ልክ prank መሆን የለበትም። የተመልካችን ልብ እየሰበሩ፣ የሚወዷቸው ቤተሰቦቻቸውን ልብ እየሰበሩ፣ ማለትም የተመልካችን ኦዲየንስን በጣም ከልብ ነው የሚወዷቸው። እንዲሁም ደግሞ ሀይሜን በዚህ ልክ እያስለቀሱ በዚህ ሰዓት እዚህ ድረስ prank በጣም ያስወቅሰዋል። በጣምም ትክክል አይደለም። በጣምም ጥፋት ነው። ግን ሀይሜን እኔ እስከ መጨረሻው ይክዳታል ብዬ አሁንም ድረስ እኔ እንትን አላልም፣ አላምንም። እኔ እንደውም የምፈራው prank ኡን ጨርሶ ሲመጣ ሀይሚ አልታረቅ ትልና ችግር እንዳይፈጠር የሚለው ነው ውስጥ ያለው እንጂ ብሩኬ ሙሉ ለሙሉ ሀይሚ ለዛውም በዚች ብልቅጥ በዚች ብሩኬ ኧረ በስመ አብ ተው፣ የሴጣን ጆሮ ይደፈን። በዚችማ ሀይሚን አይቀይራትም በፍጹም። እኔ እንደውም በቃ የበለጠ እርግጠኛ ልጅቷን ካየኋት በኋላ እንደውም የበለጠ እርግጠኛ ሆንኩኝ። እውነት ሀይሚን በፍጹም በዚህ ሊቀይራት እንደማይችል እርግጠኛ ሆኜ እናገራለሁና ዛሬ ግን ተመችታኛለች ሀይሚዬ። ለዚች ፉንጋ የሰጠቻት መልስ ተመችቶኛል። የኔ ጀግና ጀግንልኝ፣ በርችልኝ። እወዳችኋለሁ ቤተሰቦች፣ ደህና ሆኑልኝ። ዛሬ በድካም መንፈስ እየመጣሁ እያለከለኩባችሁ ነው። እንግዲህ ምንም ማድረግ አልችልም። አዝናለሁ።